ኢየሱስ በእኔ ውስጥ አለ በሉ እስኪ። ኢየሱስ በእኔ ውስጥ አለ በሉ እስኪ። ኢየሱስ በሉ እስኪ። እረኛዬ ነው በሉ እስኪ። ሃሌሉያ። ኢየሱስ ያንተ እረኛ ነው። መልካም እረኛ ነው እሱ። ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እዚህ አዲስ ኪዳን ስትመጡ ደግሞ እኔ ነኝ ያንተ እረኛ አለ። እረኛ አለን። ቁጥር 10 ላይ እንደዚህ ይላል። ቁጥር ከ7 ጀምሮ፣ ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ አለ። ከእኔ በፊት የመጡ ሁሉ ሌቦችና ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። በሩ እኔ ነኝ አለ። በእኔ በኩል የሚገባ ሁሉ ይድናል አለ። ሌባ ሊሰርቅና ሊያርድ ሊያጠፋ ብቻ ይመጣል። እኔ ግን ሕይወት እንደሆንላችሁ እንድትረፈረፍላችሁ መጥቻለሁ አለ። ሌባ የሚመጣው ምን ሊያደርግ ነው? ሊሰርቅ ነው የሚመጣው። ቀድመው የመጡት የእናንተን ሕይወት የእናንተን ኑሮ ሊያበላሹ ነው። ግን ኢየሱስ እንደዚህ አለ፣ እኔ ሕይወት እንደሆንላችሁ እንድመጣላችሁ መጣሁ አለ። ጠባቂ እግዚአብሔር ነው፣ እግዚአብሔር እረኛዬ ነው ብለናል። በዚህ ቦታ ግን ዳግመኛ ከተወለድን ቀን ጀምሮ፣ በክርስቶስ ሞትና ትንሣኤ አምነን የዘላለምን ሕይወት ከተካፈልን ቀን ጀምሮ፣ የእግዚአብሔር ልጆች የመሆን መብት ከተቀበልን ቀን ጀምሮ፣ እስራኤላውያን የተባልንበት መርህ ኢየሱስ ወደ ወገኖቹ መጣ ይላል። ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ስልጣን ሰጣቸው ይላል። ወንድሜ አንተ የእግዚአብሔር ልጅ ነህ። እስኪ እኔ እግዚአብሔር ልጅ ነኝ በሉ እስኪ። እኔ እግዚአብሔር ልጅ ነኝ በሉ እስኪ።
እኔ እግዚአብሔር ልጅ ነኝ።
እስኪ እኔ እግዚአብሔር ልጅ ነኝ በሉ እስኪ። ልጅ በአባቱ ቤት ኩራት ይሰማዋል። በእናቱ ቤት ኩራት ይሰማዋል። ሰራተኛ አለች፣ ልጅ አለ። እዚህ ጋር ሁለቱም እኩል ብርጭቆ ሰበሩ። ማን ነው የሚባረረው?
ሰራተኛ።
ማን ነው የሚባረረው? ሰራተኛ ናት። ልጅ የፈለገ ቢሰብር፣ ቴሌቪዥን ቢሰብር፣ ብርጭቆ ቢሰብር፣ እስኪ የሚያባርር ልጁ እኮ የሚያባርር እሱ እጁን ያሳየኝ። ሰራተኛ ብትሰብርስ በዛሬው ቀን ዓይንሽን እንዳላይ። ዳግመኛ ከተወለድን ቀን ጀምሮ፣ በክርስቶስ ሞትና ትንሣኤ ከተካፈልን ቀን ጀምሮ፣ የእግዚአብሔር ልጆች ከሆንን ቀን ጀምሮ የልጅነትን መብት ተቀብለናል። ስለዚህ እኛን የሚያስፈራራን ጠንቋይ፣ መተተኛ፣ ሟርተኛ፣ የኑሮ ጉዳይ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ እኛን አያስፈራራንም።
አሜን።
እስኪ እኔ አልፈራም በሉ እስኪ።
እኔ አልፈራም።
እኔ ልጅ ነኝ በሉ እስኪ።
እኔ ልጅ ነኝ።
አዎ ልጅ ነህ አንተ። በኢየሱስ በእረኝነቱ ትወጣለህ፣ ትገባለህ ነው የሚለው። መሰማሪያም ታገኛለህ ነው የሚለው።
አሜን።
የእኛ እረኛ ያለው ውስጥ ነው ያለው። ብሉይ ኪዳን ከውጪ ወደ ውስጥ ነው። አዲስ ኪዳን ከውስጥ ወደ ውጭ ነው። ከውስጥ ወደ ውጭ ነው። ኢየሱስ እኛ ውስጥ ነው ያለው። አሁን እረኝነት በብሉይ ኪዳን ከውጭ ነው የሚጠበቀው። በጎች ነው የሚጠበቁት። እኛ አሁን በጎች ነን፣ የእግዚአብሔር በጎች ነን። ኢየሱስ እኛ ውስጥ ነው ያለው። እስኪ ኢየሱስ እኔ ውስጥ አለ በሉ እስኪ። ለዚህ ነው ይኸውላችሁ ከሌላው ሃይማኖት የምትለየው አንተ ውስጥ በዳግመኛ ውልደት ኢየሱስ ገብቷል።
አሜን።
አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነሽ። በምትሄጅበት በምትቀመጭበት church ኖረ አልኖረ፣ መጋቢ ኖረ አልኖረ፣ እረኛ ኖረ አልኖረ፣ ከዚህ ሳውዲ አረቢያ ብትሄድ፣ አሜሪካ ብትሄድ፣ ሰው የሌለበት ቦታ ብትሄድ እረኛ አብሮ ነው ያለው። የት ነው ያለው? እዚህ ውስጥ።
አሜን።
ከውስጥ ወደ ውጭ ነው። ብሉይ ኪዳን ውጪ ነው።
አዲስ ኪዳን ምን ነው? ውስጥ ነው። ከዚህ ወደ ውጭ ነው። የትም ቦታ ቁጭ በል፣ ቀበሌ ገብተህ ነገር ውስብስብ ሲያደርጉብህ ኢየሱስ ነው። እግዚአብሔር ከምትል ኢየሱስ በል እስቲ። እስቲ ኢየሱስ በሉ እስቲ። መንገድ ላይ ያውጣና እግዚአብሔር በል እስቲ። ማንም ዞር ብሎ አያይህም። ኢየሱስ በል እስቲ። ሁሉ ጸጉሩ ይቆማል፣ ነገሩ ይቆማል።
አሜን። ሃሌሉያ።
የሚገርማችሁ ማታ በጨለማ ስትሄዱ ጅብ ሲመጣ ምን ነው ሰውነታችሁ ምን ይሆናል? ጸጉራችሁ ሁሉ ነገራችሁ ይቆማል። የሆነ የሚሰማችሁ ስሜት አለ። ነገር ግን ተመልከቱ፣ ኢየሱስን ይዘህ ጠርምሰህ ማለፍ ነው።
አሜን።
ሲጠረምሳሉ በሉ እስቲ። ኢየሱስን ከያዝክ ጥሰህ መሄድ ነው።
አሜን።
በኢየሱስ ይቻላል።
አሜን።
እስቲ እችላለሁ በሉ እስቲ። ለሚያምን በሉ እስቲ ሁሉ ይቻላል በሉ እስቲ። እኔ ኢየሱስን አምናለሁ በሉ እስቲ። ኢየሱስን አምነዋለሁ በሉ እስቲ። ኢየሱስን ይዘሃል።
አሜን።
በትራችን ኢየሱስ ነው። ስሙ ነው ኢየሱስ። ኢየሱስን ይዞ የተሸነፈ የለም። እኔ ኢየሱስን ይዤ ብዙ መከራ ገጥሞኛል፣ ግን አሸናፊ ነኝ ነበርኩ። አይዋጉም አልተባለም፣ ይዋጉዋል፣ ነገር ግን አያሸንፉም የተባለው። ችግር አትፍሩ። እዚህ ጋር መታችሁ በኩር ስታወጡ ምን ትበላለህ ይላል ሰይጣን ይመጣና፣ ምን ትበላለህ፣ ምን ትጠጣለህ፣ ምን ትለብሳለህ፣ የቤት ኪራይ ምን ትከፍላለህ ይላል። እኛ 90% ለማውጣት በእኔና በባለቤቴ መካከል ከዚህ ጀምሮ እስከ ታች ድረስ ሰባኪ ብዛቱ ምን ትበላላችሁ? 90% እኮ ማለት ምን ማለት ነው? እስቲ የሚነግረኝ 90% ስንት ማለት ነው? 100,000 ብር ደሞዝ ከሆነ 10,000 ብር ያንተ ነው ማለት ነው። 90,000 ብር የ church ማለት ነው። ይህን የሰጠ እስቲ ሰጥቻለሁ የሚል እስቲ 90% ለ church የሰጠ የለም። Okay፣ አንድ ሰው አለ። እሺ እኔ ልንገራችሁ፣ ጠርምሳችሁ መሄድ የምትፈልጉ መለኮታዊ ጣልቃ ገብነት አለው። እኔ ብዙ ምስክር ልናገር እችላለሁ። ይኸው ባለቤት ያለችው እንዲህና እንዲህ አድርጊው፣ ተጋፈጩ፣ ተጋፈጩ። ለምን መሰላችሁ ጥሳችሁ የምትሄዱት? መበልጸግ የሚፈልግ ሰው መርሆ ነው። ጥሩ ነው። እግዚአብሔር ይናገርሃል። እግዚአብሔር በመርህ ነው የሚያምነው። እንዳትጠብቅ፣ በመርህ ያምናል እግዚአብሔር። እግዚአብሔር ልጁን ሰጥቶናል። ልጅን ከመስጠት የበለጠ ሌላ ምንም ተአምር የለም። ብዙ ሰው ማደግ ይፈልጋል። ብዙ ሰው መለወጥ ይፈልጋል። ብዙ ሰው መጽሐፍ ቅዱስ እኮ የሚለው ጽድቅና መንግስት ይከተላቸዋል ማለት ምን ማለት ነው? መኪና ይከተልሃል፣ ቤት ይከተልሃል፣ ቆንጆ ቆንጆ ቪላ ቤቶች ይከተሉሃል እኮ ነው የተባለው። ይከተልሃል ሲባል የሚያስፈልግህን ነገር ሁሉ እዚህ የመጣኸው ይሄ የእግዚአብሔር ቃል የሚነገርበት ቤት ነው የመጣኸው። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ። ኢየሱስ ያድናል በሉ እስኪ። መጽሐፍ ቅዱስ እግዚአብሔር እረኛዬ ነው አለ እዛ ላይ። እዚህኛው ላይ ግን እንደዚህ የሚል ቃል አለ። በጎቼ ድምፄን ይሰማሉ አለ፣ ይከተሉኛል አለ። የሌላ የሆነው ምን አይሉ አያዳምጡም፣ አይከተሉም ይላል። ስለዚህ የእኛ እረኛ እፊት ፊታችን ነው የሚሄደው። የእኛ እረኛ ውስጣችን ነው ያለው። የእኛ እረኛ በዙሪያችን ነው ያለው። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ። ኢየሱስ ያድናል በሉ እስኪ። ሃሌሉያ። በሱ እንወጣለን፣ በሱ እንገባለን፣ በሱ መሰማሪያ እናገኛለን። እስቲ እሰማራለሁ በሉ እስኪ። በኢየሱስ እገባለሁ በሉ እስኪ። በኢየሱስ እወጣለሁ በሉ እስኪ። በኢየሱስ እሰማራለሁ በሉ እስኪ። ሃሌሉያ። እንጸልያለን። እስኪ።